አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።
ለሎሬት ጸጋዬ ገብረ መድኅን ኢትዮጵያዊነትና ኦሮሞነት ምንና ምን ናቸው? የዕለቱ የታሪክ ክፍላችን በዚህ ላይ ጥቂት የሚላችሁን ይዟል። ግጥም ተውኔት ሲጽፍ የልብን ቀለም እየቀባ ያቀርባል። ስለ ሕዝቡ፣ ስለ ሀገር፣ ስለ ወንዝ፣ ስለ ስልጣኔ፣ በአጠቃላይ ያመነበትን እውነት በቅኔ ወደ ብርሃን ያመጣል። በጥልቁ ያሰላስላል። ምናቡም ሩቅ ነው። ሎሬቱን ራሱ በጥበብ ጠቅልሎ ለትውልድ የተላለፈ ቅርስ ነው እያሉ የሚያሞጋግሱት በቅርቡ የሚያውቁት ብቻም ሳይሆኑ በስራዎቹ በፍቅር የወደቁና በፍቅር ያጣጣሙ ጭምር ናቸው።
ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን።
በሕዝብ ዘንድ ተወዳጅነትን ያተረፉ ከ30 በላይ ተውኔቶችን ጽፏል። እሳት ወይ አበባ የግጥም መድብሉ ሲሆን፣ ሀሁ በስድስት ወር፣ እናት ዓለም ጠኑ፣ የከርሞ ሰው፣ ሀሁ ወይም ፐፑ፣ የመቅደላ ስንብት የተሰኙት ደግሞ ከተውኔቶቹ መካከል የተወሰኑት ናቸው። ሐምሌትና ማክቤዝ ደግሞ ከእውቁ ዊሊያም ሼክስፒር ወደ አማርኛ ከመለሳቸው ስራዎቹ መካከል ይጠቀሳሉ። ለመሆኑ እነዚህ የጥበብ ስራዎቹ ጋሽ ጸጋዬ በሀገር በብሔርተኝነትና በማንነት ላይ ያለውን አቋም ያሳዩበት ይሆን? ደግሞ ስለዚህ ጥበበኛ ኢትዮጵያዊነትና ኦሮሞነት ምንና ምን ይሆኑ?
ገዳ ስርወ ቃሉ ካ አዳ ነው። ካ እግዚአብሔር፣ አዳ ስርዓት ነው፣ ሃይማኖት ነው፣ ሕግ ነው፣ ባህል ነው። ልክ እንደ ኦሪት ሕግ የእግዚአብሔር ስጦታ የካ መመሪያ ነው። ካዳ።
ቢቢሲ አማርኛው በዚህ ርዕሰ ጉዳይ ላይ ጥቅምት 10 እንደ አውሮፓውያኑ 2022 የሰራው ዘገባ አለ። በዚህ ዘገባ የስነ ህንፃ ባለሙያ የሆኑትን አቶ ሚካኤል ሽፈራውን ሐሳብ ያካተተ ሲሆን፣ አቶ ሚካኤል እንዲህ ይላሉ። ጋሽ ጸጋዬን በክብር እንደሚወደውና ስራዎቹንም እንደሚያነበው ይናገራል። ከስራዎቹ አንዱንም በመተንተን መጽሐፍን ማሳተሙንም ያስታውሳል። መጽሐፉ ሚስጥረኛው ባለቅኔ ይሰኛል። ጸጋዬ በቅኔና በምሳሌ ስለሚጽፍ ያኔ ሰው አይረዳም ነበር ይላል አቶ ሚካኤል። ጸጋዬ በመጨረሻዎቹ ዘመናት የጻፈውን ሀሁ በስድስት ወርም ምዕራፍ በምዕራፍ ትርጉም ለመስጠት ሞክሯል። በመጽሐፉ ሎሬት ጸጋዬ ስለ አንድ ነገር በጭራሽ በእርግጠኝነት አይናገርም፣ በቡድንም አያስብም። ከኢትዮጵያዊነትም ከኦሮሞነትም የሚበልጠውን እውነት ሊያሳየን ይሞክራል ይላል አቶ ሚካኤል።
የወል ቤትን ስንኝ ሰርገኛውም ሆነ የለቅሶ ሙሾ ደርዳሪው፣ ተረት ነጋሪውም ሆነ አዝማሪው፣ አራሹ ገበሬም ሆነ ጦረኛው ወታደር፣ እረኛውም ሆነ ደብተራው፣ ሁሉም ከሊቅ እስከ ደቂቅ በጋርዮሽ በህብረት በአንድነት ስለሚጠቀሙበት ይሆናል የወል ቤት የተባለው። ዋሎ ወይም ወሎ ስንል አንድነት ወይም united ማለታችን ነው። ወለጋ ወይም ወልአጋ ታላቅ unity ማለት ነው። እንደዚሁም ወልቂጤ፣ ወሊሶ፣ ወልወል፣ ወላይታ፣ ወላይታ የእውነት አንድነት፣ ዋልማራ፣ ወይንጭቲ፣ ዋልዲያ፣ ሌሎች ሌሎችም እንደዚሁ።
ሀሁ በስድስት ወር በተሰኘው የጸጋዬ ተውኔት ውስጥ ጋሽ ጸጋዬ ለዚህ ሕዝብ መፍትሄ ነው ብሎ የሚያስበው መንቃት፣ ዓይንን መክፈት እና ማወቅ ነው ይላል አቶ ሚካኤል። ለእርሱ መንቃት ማለት ታሪካችንን ማወቅ፣ ያወቅነውን ዕውቀት ጎሎ መሆኑን መረዳትን ይጨምራል።
ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን። ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
በሚኒሶታ ኖርዝ ዌስተርን ዩኒቨርሲቲ የሥነ ጽሑፍ ረዳት ፕሮፌሰር የሆኑት ዶክተር ተፈሪ ንጉሴ ጸጋዬ ገብረ መድኅን የፓን አፍሪካ ብሔርተኝነትን ያቀነቅን ነበር ይላሉ። እይታውና ፍልስፍናው ከጥቁር ሕዝቦች ማንነት ይመነጫል። ኦሮሞነቱንም ካየነው ኦሮሞ ከኩሽ ሕዝቦች አንዱ ነው ብሎ ስለሚያምን እነርሱ ደግሞ የስልጣኔ ጀማሪዎች ናቸው ይላል። እርሱ የሚዘምርለት ኢትዮጵያዊነት ኦሮሞ የሚፈልገው አይነት ነው ይላሉ ዶክተር ተፈሪ። ይሄ ደግሞ በጽሑፎቹ ውስጥ በግልጽ ታይቷል ሲሉም ያክላሉ።
ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል።
በቲያትር በኩልም አርሶ አደሩ ባላባቱ ወይም ባለመሬቱ እንዴት አድርጎ እንደሚበደል በጥልቀት አሳይቷል። በብዛት በኦሮምኛ አልጻፈም ማለት ብሔርተኛ አይደለም ወይም በማንነቱ አይኮራም ማለት አይደለም የሚሉት ዶክተር ተፈሪ ንጉሴ፣ ምክንያቱም እርሱ ኦሮሞ ለዓለም እንዴት መታወቅ አለበት ብሎ የሚያስበውን ነው በማንነቱ የሚኮራ የሚያደርገው ሲሉ ያክላሉ። ለምሳሌ በእንግሊዘኛ የተጻፈው Oda of Oracle የሚለው ስራው የኦሮሞ ምልክት የሆነውን ኦዳን መጠቀሙ በራሱ በማንነቱ እንደሚኮራ የሚያሳይ ነው ሲሉ ያክላሉ።
Aesop. It was the year of the tall black falcon, where the rainbow bridge still stretched to the four cardinal corners of the seven skies. Come to Aesop.
The first Ethiop, the Iker Nefrat, the most masterful performer of the thrashing fields.
አድዋና ቴዎድሮስ የሚሉ ስራዎቹም ሲታዩ በጥቁር ማንነት የተቃኙ ናቸው። ስለ ጸጋዬ ጥበብን ለጥበብነቱ ብቻም ሳይሆን ለማህበራዊ ለውጡና ባህልን ለማስተዋወቅ ተጠቅሞበታል። ጋሽ ጸጋዬ እንደ አውሮፓውያኑ በ1998 ኢትዮጵያ ሪቪው በተባለው መጽሔት ላይ በታተመ ቃለ ምልልስ ላይ ኢትዮጵያዊነት ላንተ ምንድን ነው ተብሎ ተጠይቆ ነበር። ለሎሬቱ ኢትዮጵያዊነት የአፍሪካን ታሪክ፣ ስልጣኔና ባህል የሚረዳ እንዲሁም የዓለምን ስልጣኔ፣ ባህልና እኩልነትና ወንድማማችነትን ጠንቅቆ የሚገነዘብ ሆኗል። ሎሬቱ አክሎም ስለዚህ እኛ ለትምህርት አሜሪካ የምንሄደው እነሱም አሜሪካውያን ግብዝነታቸውን ትተውና ዝቅ ብለው ከቀደሙት የሰው ዘሮች ምድር ለመማር መምጣት አለባቸው። ለእኔ ኢትዮጵያዊነት ያ ነው ብለው ነበር።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።